ሰላም፣ እንዴት ሰንብታችኋል? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ለዛሬ እንግዲህ ላቀርብላችሁ ያሰብኩት ነገር ህይወታችን ሊቆጣጠሩ የሚችሉ ነገሮች አሉ። ከነዛ ውስጥ አምስቱን መርጠን እናያቸዋለን። እነዚህ ነገሮች እጅግ በጣም ጠቃሚ ናቸው። ስለዚህ ይህን ፕሮግራም እስከ መጨረሻው ድረስ እንድትከታተሉ ትጋብዛችኋለሁ። መኩሪያው ተመቸለኝ። ወደ መጀመሪያው እንለፍ። እንግዲህ ህይወታችን ስናውቀውም ይሁን ሳናውቀው በተለያዩ ነገሮች ቁጥጥር ውስጥ ይገባ ነኝ። ግን በነዛ ቁጥጥሮች ውስጥ መግባቱን ላናውቀው ሁሉ እንችላለን። ምክንያቱም እየኖርንበት ነው። ለእኛ ያ ነገር normal ወይም የተለመደ ነገር ሊመስለን ይችላል። አንመረምረው። የሆነ ነገር ይበላሽብናል፣ የሆነ ነገር ይበላሽብናል። ግን ራሳችን እንደምናበላሸው በሆነ ቁጥጥር ውስጥም ገብተን እንደሚሆን አናስተውለውም። ስለዚህ ቢያንስ እነዚህ አምስቶቹ ምንድን ናቸው የሚለውን የመጀመሪያው ልማዶች ናቸው። ልማዶች በዚህ ምድር ላይ እንድንኖር በእግዚአብሔር የተሰጡን እጅግ በጣም ጠቃሚ ነገሮች ናቸው። ልማድ ልብሳችን እንድንለብስ፣ ምግብ እንድንበላ፣ እንድንራመድ፣ ብዙ ነገር እንድናደርግ ሳናስብ እንድናደርግ ይጠቅመናል። በጣም ጠቃሚ ነው። ነገር ግን ደግሞ ልማድ ማለት የሚለመዱ ነገሮች እስከሆኑ ድረስ መጥፎ ነገሮችም በህይወታችን ውስጥ ልንለምድ እንችላለን። እነዚህ መጥፎ ነገሮች ደግሞ ህይወታችን ሊቆጣጠሩት ይችላሉ። ለምሳሌ ጸጸት ልማድ ነው። ማጨስ ልማድ ነው። የሆነ ነገር ሲመጣ ለምሳሌ ማንበብ ጥሩ ልማድ ነው። ነገር ግን ከአንድ ነገር ለማለፍ በመጽሐፍ ውስጥ መደበቅ ግን መጥፎ ልማድ ነው። በፊልም ውስጥ መደበቅ መጥፎ ልማድ ነው። ስለዚህ እነዚህ መጥፎ የሆኑ ልማዶች ህይወታችን ሊቆጣጠሩት አይገባም። መርምረን አውቀናቸው ልናስወግዳቸው ይገባል። እያንዳንዱ በጭንቅላታችን ውስጥ የሚቀመጥ ሀሳብ ኪራይ ሳይከፍል መቀመጥ የለበትም። ሀሳቦቻችን እንግዲህ ወይ ጠቃሚ ናቸው ወይ ጎጅ ናቸው። መካከለኛ የሚባል ሀሳብ የለም። ስለዚህ እያንዳንዱ ሀሳብ ጭንቅላታችን ውስጥ መቀመጥ ያለበት፣ አእምሯችን ውስጥ መቀመጥ ያለበት ጠቃሚ ከሆነ ብቻ ነው። እንደዛ ካልሆነ መጥፎ ሀሳቦች ወደ መጥፎ ስሜቶች፣ መጥፎ ስሜቶች ደግሞ ወደ መጥፎ ድርጊቶች፣ መጥፎ ድርጊቶች መጥፎ ውጤቶችን ያመጣሉ። መጥፎ ውጤቶች መልሶ አስተሳሰባችን መጥፎ እንድናስብ ያደርግና ህይወታችን አዙሪት ውስጥ ይገባል። ስለዚህ ይህ ራሱ አንድ ልማድ ነው። እንደዚህ አዙሪት ማሰብ አንድ ልማድ ነው። ስለዚህ ይህ ነገር ህይወታችን ሊቆጣጠር አይገባም። ሁለተኛው ደግሞ የሰዎች አስተያየት፣ ከአዋቂ ሰዎች፣ ከተማሩ ሰዎች፣ በአንድ ጉዳይ ላይ በተመራመሩ ሰዎች ጠይቆ መረዳት አዋቂነት ነው። ምክር መቀበል አዋቂነት ነው። ነገር ግን በአንድ እውቀት ላይ መረጃ ከሌላቸው ሰዎች እንዲሁ ጓደኛችን ስለሆኑ፣ ስለምንወዳቸው፣ ስለሚቀርቡን፣ እከሌ እንደዚህ እንደዛ አስቤ ነበር ምን ይሻላል ብትለው አስተያየት ነው የሚሰጥህ። ስለዚህ የሰዎች አስተያየት ጠቃሚ አስተያየት ከሆነ ብቻ መቀበልና ተግባራዊ ማድረግ አለብን። ናፖሊዮን ሂል እንደጻፈው ሄነሪ ፎርድ ምን ይላል? ሄነሪ ፎርድ ማለት መኪና ለመጀመሪያ ጊዜ ያገኘው ሰው ነው፣ አሜሪካዊ ባለሀብት። በዚህ ምድር ላይ ርካሹ ነገር የሰው አስተያየት ነው ይላል። ስለዚህ እንደተገኘው like እንደተገኘው share ስሜታችን ከፍና ዝቅ ማለት የለበትም። በሰው አስተያየት ህይወታችን ቁጥጥር ውስጥ መግባት አይኖርበትም። እንደዛ በመሆኑ በሰዎች አስተያየት ጥሩ አስተያየት ሲሰጥ ጥሩ ልትሰራ፣ አይሆንም ስትባል ደግሞ ልታቆም መሆን የለበትም።
አላማህ አላማህ ነው፣ ኑሮህ ኑሮህ ነው። መቀጠል መቻል አለበት። አንተ እስካመንክበት ድረስ ሊቀጥል ይገባል። በሰዎች ቁጥጥር ውስጥ መግባት የለበትም። ሌላ ደግሞ እንግዲህ በሶስተኛ ደረጃ የምናየው አሁን ያለንበት ሁኔታ ስንኖር ነገሮች ተቀያያሪ ናቸው። ዛሬ ጥሩ ነገር ውስጥ ልትሆን ትችላለህ። በተቃራኒው ደግሞ መጥፎ ነገር ውስጥም ልትሆን ትችላለህ። መጥፎ ነገር ውስጥ ሆንክ ማለት ሁልጊዜ መጥፎ ነገር ይቀጥላል ማለት አይደለም። አሁን ውጣ ውረድ አለ ማለት የግድ ሁልጊዜም እስከ መጨረሻው ውጣ ውረድ ውስጥ ትሆናለህ ማለት አይደለም። ስለዚህ አሁን ያለንበት ሁኔታ ዘላቂ አይሆንም። ነገሮች ተቀያያሪ ናቸው። እንደዛ በመሆኑ በእነዚህ ሁኔታዎች ውስጥ እኛ በቁጥጥር ውስጥ መግባት የለብንም። እንግዲህ ውጣ ውረዶች ይኖራሉ። ግን የህይወታችን መሪ፣ የህይወታችን ካፒቴን እኛ ራሳችን መሆን አለብን። እንግዲህ አሁን ለምሳሌ መጥፎ ጊዜ ቢሆን ምርጡ ጊዜ እስኪመጣ ብለህ ነገሮችን ከመስራት መቆጠብ የለብህም። ምርጡ ጊዜ ማለት አንተ በህይወት ያለህበት ጊዜ አሁን ማለት ነው። ሌላ ማለት አይደለም። በህይወት እስካለህ ድረስ ምርጥ ጊዜ ነው። ጤነኛ የሆነ ስራዎች መስራት እስከቻልክ ድረስ ይህ ጊዜ ላንተ እጅግ በጣም የተመረጠና ምርጥ ጊዜ ነው። ያለህ አሁን ነው። ስለዚህ ምርጥ ጊዜ እስኪመጣ ብለን ያለንበትን ሁኔታ ማናናቅ የለብንም። እዛ በተጨማሪ ማደግህን መቀጠል መቻል አለብህ። ወይ እያደግክ ነው ወይም ደግሞ እድገትህን አቁመሃል ማለት ነው አሁን ባለበት ሁኔታ። ነገር ግን ማደግን መምረጥ መቻል አለብህ። ሁሉ ነገር የምርጫ ጉዳይ ነው። ማደግን ከመረጥክ ታድጋለህ። ሁኔታው እስኪመች ልጠብቅ፣ አገሪቱ እስክትረጋጋ ልጠብቅ፣ አሁን ልጆች እስኪያድጉ ድረስ ልጠብቅ፣ አሁን ሚስት እስካገባ ድረስ ልጠብቅ፣ አሁን ልጆች እስኪዳሩ ድረስ ልጠብቅ። እንደዚህ እያልህ ከሆነ የምትጠብቀው ነገር መጨረሻ የለውም። የሚያቆመውም መቃብር ይሆናል። ስለዚህ አሁን ያለህበት ሁኔታ እድገትህን ለእድገት መምረጥ መቻል አለብህ። ሌላው ደግሞ ለውጥን መቀበል፣ ለውጥን መቀበል። ለውጥ እንግዲህ አንዳንድ ሰዎች ለውጥን ፈልገው ያመጡታል። አንዳንዶች ደግሞ ሲመጣ ቶሎ ብለው ይቀበላሉ። ሌሎች ደግሞ አይቀበሉም። ጠርጎ ይወስዳቸዋል። አይ ድሮማ እንደዚህ ነበር፣ ድሮ ምርጥ ነበር፣ ድሮ አሪፍ ነበር ይላል። ግን አሁን ያለውን ምርጥ ነገር አያይም። አሁን የተፈጠረውን በጣም የሚመች ነገር አያይም። የባለፈውን ባለፈው ላይ እንደቆመ ይቀራል። ይህ ደግሞ ህይወታችን ያበላሸዋል። እንደ ንፋሱ መንፈስ መሄድ፣ ከዘመኑ ጋር መራመድ፣ ዘመኑን መዋጀት፣ ዘመኑን መግዛት፣ ዘመኑ እንዲገዛህ ሳይሆን አንተ ዘመኑን ትገዛዋለህ። ዘመኑ በተቀየረ ቁጥር አንተ ቀድመህ በዘመኑ ውስጥ አስተዋጽኦ ታበረክታለህ። ይህ እንግዲህ ለውጥን መቀበል ነው። አለዛ ቁመህ ከቀረህ ቁመህ ትቀራለህ። ሌላው እንግዲህ በአራተኛ ደረጃ የምናየው ስለ ራሳችን ያለን የተሳሳተ እምነት ህይወታችን ሊቆጣጠር ይችላል። የተለያዩ አይነት እምነቶች አሉ። ስለ ራሳችን ያለን የተንጋደደ አስተያየት፣ አንተ ይሄን አትችልም እየተባልን ልናድግ እንችላለን። አንተማ ይሄን አይሆንልህም፣ እዛ በኋላ አይሆንልኝም፣ ይሄማ አይሳካልኝም ብሎ ያምናል አንድ ሰው። ያ በህይወት ውስጥ እያደገ ሲሄድ አድጎም እንኳን ሰው ይሄ አይሆንልኝም፣ ይሄ ዕጣ ክፍሌ አይደለም፣ ይሄ ነገር ለእኔ አልተፈጠረም ይላል።
ነገር ግን ይሄ ስለ ራሳችን የተሳሳተ አመለካከት ነው፣ የተሳሳተ እምነት ነው። ደግሞ ስለሚያምንበት አልሆንለት ያለው ነገር ሲሞክረው ሳይሳካለት ሲቀር በህይወቱ ሙሉ ስኬታማ ሳይሆን ያልፋል። ስለዚህ በዋነኝነት የተሳሳተ እምነት ህይወታችን ሊቆጣጠር አይገባም። ለምሳሌ ከነዚህ ከተሳሳቱ እምነቶች ውስጥ አንደኛው በፍርሃት መውደቅ። ፍርሃት፣ ከፍተኛ ፍርሃት፣ በራስ አለመተማመን፣ ችሎታ የለኝም ብሎ መፍራት፣ ደግሞ ሌላው ሳይታወቀው እወድቃለሁ ብሎ መፍራት፣ እንዲሁም ደግሞ ስኬታማ እሆናለሁ ብሎ መፍራት፣ ስኬትን መፍራት ማለት ነው። የተለያዩ አይነት ፍርሃቶች አሉ። እነዚህ ነገሮች ህይወታችን ከተቆጣጠሩ ድሃም ሁን ባለሀብትም ሁን፣ ባለሀብትም ሆኖ ፈሪ አለ። የሚያሰራው ነው ወደፊት የሚያስሄደው ፍርሃቱ ነው። ነፃነት ፍላጎቱ ሳይሆን፣ ህይወትን ሊያጣጥም ሳይሆን ድህነትን እጅግ በጣም ስለሚፈራ ቢሊዮነር ሆኖም በፍርሃት ውስጥ ይኖራል። ነፃነትን አያውቀውም እንደማለት ነው። ድሃ ሆኖም ደግሞ በዛው በፍርሃት ውስጥ ይኖራል። እዚህ ጋር አሁን ለምሳሌ ፈጣሪም መውደድና ፈጣሪም መፍራት የተለያዩ ነገሮች ናቸው። ሁለቱም አስፈላጊዎች ናቸው። ግን ፈጣሪም መፍራት ዝቅተኛ ፍቅር ላላቸው ሰዎች ነው። ለፈጣሪ ዝቅተኛ ፍቅር ያላቸው ሰዎች ፈጣሪም መፍራት። ፈጣሪን ከወደድነው ግን መውደዱ ከመፍራት አያደርሰንም። ምንታዘዘውን ነገር አስቀድመን እንሰራለን። እንደዛ ሁሉ አንዳንድ ሰዎች ስኬትን ይፈራሉ። አንዳንድ ሰዎች ደግሞ ስኬትን ይወዳሉ። እንደዛ በመሆኑ እነዚህ የተሳሳቱ እምነቶች ህይወታችን ሊቆጣጠሩት አይገባም። መጨረሻ ላይ በአምስተኛ ደረጃ የምናየው ገንዘብ ነው። ገንዘብ እጅግ በጣም አስፈላጊ ነገር ነው። ህይወታችን ምቹ ያደርገዋል፣ ለስላሳ ያደርገዋል። የምንፈልገውን ነገር በፈለግነው ጊዜ እንድናረግ ሁኔታዎችን ያመቻችልናል። በጣም ምርጥና አስፈላጊ ነገር ነው። ነገር ግን ገንዘብ አንድ የህይወት ክፍል ነው። ሌሎች ክፍሎችም አሉ። የቤተሰብ ህይወት የሚባል አለ። የጤና ህይወት፣ አካላዊ ህይወት፣ ማህበራዊ ህይወት፣ መንፈሳዊ ህይወት፣ ብዙ የህይወት ዘርፎች አሉ። በሁሉም የህይወት ዘርፎች ስኬታማ እንሆን ዘንድ አንዱ ላይ እጅግ አብልጠን መጣበቅ የለብንም። የሆነ ጊዜ ላይ ልንጣበቅ እንችላለን። ለምሳሌ የሚበላበት፣ የሚጠጣበት ወይም ራሱን ለማኖር እየተንገዳገደ ያለ ሰው ገንዘብ ላይ ቢጣበቅ አስፈላጊ ነው፣ ገንዘብ እስኪያገኝ ድረስ ምንም ማድረግ አይችልም። ነገር ግን ከራሳችንም አልፈን በጣም ብዙ ኑሮን ለገንዘብ ብቻ፣ ብቻ የምትለዋን ቃል ያዙልኝ፣ ለገንዘብ ብቻ መኖር፣ ይሄ ደግሞ ህይወታችን ጎደሎ ያደርገዋል። ለገንዘብ ስንል ጓደኛችን እናስቀይማለን፣ ቤተሰባችን እናስቀይማለን። ለገንዘብ ስንል ወንጀል እንሰራለን። እንደዛ በመሆኑ በመጠን መሆን አለበት። ህይወታችን ሙሉ ለሙሉ በሱ ቁጥጥር ውስጥ መሆን የለበትም። ክቡራትና ክቡራን ተከታታዮቼ፣ እንግዲህ እነዚህ አምስት ነገሮች፣ ልማዶች፣ የሰዎች አስተያየት፣ አሁን ያለንበት ሁኔታ፣ ስለ ራስ ያለን የተሳሳተ እምነት እና ገንዘብ፣ ስለ ገንዘብ ያለን አመለካከት ህይወታችን ሊቆጣጠሩት አይገባም ነበር የዛሬው። ጥሩ መረጃ እንዳገኛችሁበት ተስፋ አደርጋለሁኝ። አዲስ ሰዎች ካላችሁ like፣ share፣ subscribe አድርጋችሁ የደወል ምልክቷን ተጫኑ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ።
የተለያዩ የህይወትና የስኬት ስልጠናዎች እንዲሁም ደግሞ በራስ መተማመን ስልጠናዎችን እንሰጣለን። ቴሌግራም ላይ ጻፉልኝ። ስልክ ቁጥሩን ደግሞ አስቀምጣለሁ፣ ደውሉ። አመሰግናለሁ።